በየቀኑ የምናውቃቸው ቀላል ነገሮች ሙዚቃ ማዳመጥ፣ ኢንተርኔት መጠቀም ወይም የምንወደውን ፊልም ማየት ከባድ ቅጣት የሚያስከትሉበትን ስፍራ ገምቱ። ይሄ የቅዠት ዓለም ሳይሆን የሰሜን ኮሪያ እውነታ ነው። በሰሜን ኮሪያ ዜጋ ከሆኑ ስምዎን እንደፈለጉ መቀየር አይችሉም። ሀገሩንም ጥለው መውጣት ወይ ፍንክች ነው የሚባለው። ከሁሉም በላይ ደግሞ ለመሪዎ በቂ ክብር ካላሳዩ እስከ 3 ትውልድ የሚደርስ ቅጣት በአግባቡ ይጠብቆታል። ሰሜን ኮሪያ ከሌላው የዓለም ሀገራት የተገለለች፣ በሕገ መንግስቷም ሃይማኖት አልባ ሀገር መሆኗን በይፋ ያወጀች፣ አምላኬ ፕሬዝዳንቴ ብቻ ነው የሚል አስተሳሰብ የምታራምድ አስገራሚ ሀገር ነች። የሰሜን ኮሪያ መስራች ኪም ኢል ሰንግ ይባላል። ከ1948 ዓ.ም ጀምሮ ሀገሪቱን ፕሬዝዳንት ሆነው እስከ July 8 1994 ዓ.ም ድረስ ማለትም በፕሬዝዳንትነት ቆይተዋል። አጀብ የሚያሰኘው ግን ከሞቱ በኋላ እንኳን እንደ ፕሬዝዳንት እንዲታዩ በሀገሪቱ ሕገ መንግስት ላይ ተደንግጓል። የመጀመሪያው የሰሜን ኮሪያ ፕሬዝዳንት የሆኑት እኚህ ሰው በሕዝባቸው ላይ የፈጠሩት ስነ ልቦናዊ ገናናነት በአንድ ምዕተ ዓመት የሚነቀል አይደለም። ከፍተኛ አምልኮ ስብዕና ከመፍጠራቸው የተነሳ ሰሜን ኮሪያውያን ዘንድ እኚህ ሰው የሚታዩት እንደ ሰብአዊ ፍጡር ሳይሆን እንደ አምላክና እንደ ዓለም ፈጣሪነት ነው። ታዲያ እቺ አስገራሚ ሀገር የህዝብ ብዛቷ 25 ሚሊዮን ሲሆን የስታሊን ሶሻሊዝም ሀገር ናት። በይፋ ሃይማኖት የለሽ ሀገር ስትሆን በሃይማኖታዊ ሶሻሊዝም አስተሳሰብ መሰረት አምላኳ ፕሬዝዳንቷ ነው። ራሷን እንደ ፍጹም ዴሞክራሲ ሀገር አድርጋ እንደምትፈርጅ በተደጋጋሚ ትናገራለች። ኮሪያ በፈጣሪ አምላክነት እንደማታምንና የዓለም ፈጣሪ የሚባለው የሀገሪቱ ፕሬዝዳንት እንደሆነ በይፋ ታምናለች። ቤተ ክርስቲያንም ሆነ መስጊድ የሌለባት ብቸኛዋ የዓለማችን ሀገር ኮሪያ ናት። የሰሜን ኮሪያ ቅጽል ስሟ ቾሰን ሲሆን ወደ አማርኛ ስንተረጉመው የንጋት ፀሐይ እንደማለት ነው። Christmas እንዳይከበር በሕግ የተደነገገባት ብቸኛዋ የዓለማችን ሀገር ሰሜን ኮሪያ ናት። በሰሜን ኮሪያ የሚተላለፍ ማንኛውም አይነት የውጭ ሬዲዮም ሆነ የውጭ የቴሌቪዥን ጣቢያ የለም። ስለዚህ አንድ የሰሜን ኮሪያ ዜጋ ማዳመጥ የሚችለው የሀገሪቱን ጣቢያ ብቻ ነው። የዓለማችን ረጅሙ የሰንደቅ ዓላማ መስቀያ 525 ጫማ ያክል ከፍታ ሲኖረው የሚገኘው በዚችው በሰሜን ኮሪያ ነው። የሰሜን ኮሪያ አስገራሚ ሕጎች መካከል ጥቂቶቹን እናያለን። 10ኛ፣ ጅንስ ልብሶችንም ሆነ ከሌላ ሀገር የሚመጡ ልብሶችን ማድረግ ፈጽሞ አይቻልም። ሰሜን ኮሪያ በመንግስት ቁጥጥር ስር ያለ ኢኮኖሚና የአለባበስ ስርዓት አላት። የአለባበስ ስርዓት ወግ አጥባቂና ልከኛ ልብሶች የሚያበረታታ ሲሆን ለባህላዊ የኮሪያ አልባሳት ቅድሚያ ይሰጣል። ሰማያዊ ጅንስና ሌሎች የምዕራባውያን ልብሶች የካፒታሊስት ባህል ምልክት ተደርገው ስለሚታዩ ፈጽሞ መልበስ አይቻልም። ይህ መንግስት ከውጭ የሚመጡ የመረጃና የሐሳብ ፍሰቶችን ለመቆጣጠር እንዲሁም ለሶሻሊስት ርዕዮተ ዓለም ስጋት ናቸው ብሎ የሚያምናቸውን የምዕራባውያን ባህሎች ለመገደብ የሚጠቀምበት መንገድ ነው። ዘጠነኛ፣ በመንግስት ብቻ የሚፈቀድ የፀጉር አቆራረጥ። የሰሜን ኮሪያ መንግስትም የግል ንጽህናንና የፀጉር አበጣጠርን በጥብቅ ይቆጣጠራል። ለወንዶችና ለሴቶች በመንግስት የተፈቀዱ የፀጉር አቆራረጦች አሉ። በአጠቃላይ አጭርና ልከኛ የሆኑ ሲሆን ረጅም ፀጉር እንደ ካፒታሊስት ምልክት ይታያል። የወንዶችም የፀጉር አቆራረጥ በዚህ ሕግ የተነሳ ከ5 ሴንቲሜትር መብለጥ የለበትም። በዚችም ሀገር ላይ የመሪው የኪም ጆንግ ኡን የፀጉር አቆራረጥ ተወዳጅ style ነው። ያገቡ ሴቶች ካላገቡ ትንሽ ረዘም ያለ ፀጉር እንዲኖራቸው ይፈቀድላቸዋል። የፀጉር ሳሎኖች የተፈቀደውን style የሚያሳይ ፖስተሮች እንዲለጥፉ ይገደዳሉ። ይህንን ሕግ አለማክበር ከበድ ያለ ቅጣት ይጠብቆታል። ስምንተኛ፣ ወደ ውጭ ሀገር ስልክ መደወል ፈጽሞ አይቻልም። ሰሜን ኮሪያ ሁሉንም አይነት የመገናኛ ዘዴዎች በጥብቅ ትቆጣጠራለች። የውጭ ሀገር የስልክ ጥሪዎች በጣም የተገደቡ ሲሆኑ ሊደረጉ የሚችሉ በመንግስት ፈቃድና ክትትል በሚደረግባቸው ስልኮች ብቻ ነው። በጣም ጥቂት የህዝብ ክፍል ብቻ የሞባይል ስልክ ያለው ሲሆን እነሱም በሀገር ውስጥ ብቻ እንዲደዋወሉ ይገደባሉ። የጥሪዎቹ ከፍተኛ ዋጋ፣ የተገደቡ መስመሮች አብዛኞቹ የሰሜን ኮሪያውያን ከውጭው ዓለም ጋር እንዳይገናኙ ያደርጋቸዋል። ሰባተኛ፣ የውጭ ቲቪዎችን ማየት ፈጽሞ አይቻልም። በሰሜን ኮሪያ ሁሉም ሚዲያዎች ሬዲዮ፣ ቴሌቪዥን በመንግስት ቁጥጥር ስር ናቸው። መንግስት ከሶሻሊስት ርዕዮተ ዓለም ጋር እንዲጣጣምና ታማኝነት እንዲያበረታታ ሁሉም ይዘቶች በጥብቅ ይቆጣጠራል። ዜጎች በመንግስት ቁጥጥር ስር ያሉ ቻናሎችን ብቻ እንዲያዳምጡና እንዲመለከቱ ይፈቀድላቸዋል። የውጭ ሚዲያ ማግኘት ፈጽሞ የተከለከለ ነው። ስድስተኛ፣ የሀገሪቱን መሪ አለማክበር የሚያስከትለው ከፍተኛ ቅጣት።
ሰሜን ኮሪያ የአገሪቱ መሪዎችን ምልክቶችን የማያከብሩ ከፍተኛ ቅጣት ትጥላለች። ይህም እስራት፣ የግዳጅ ስራና ግድያን ጨምሮ ከባድ ቅጣት ሊያስከትል ይችላል። የመሪዎችን ምስል፣ ሐውልቶች፣ ፎቶዎች ማበላሸት የወንጀል ድርጊት ነው። ማንኛውም አይነት ትችት ፈጽሞ የተከለከለ ነው። ዜጎች ታማኝነታቸውን ለማሳየት በህዝባዊ ዝግጅቶች ላይ እንዲሳተፉ ይጠበቅባቸዋል። አምስተኛ፣ የሃይማኖት ነጻነት አለመኖር። መንግስት በይፋ አምላክ የለሽ ሲሆን ሁሉንም አይነት ሃይማኖቶች ያፍናል። ሃይማኖት ከሶሻሊስት ርዕዮተ ዓለም ጋር የማይጣጣም የምዕራባውያን ተጽዕኖ አድርጎ ስለሚመለከተው የሃይማኖት ተግባራት ህገወጥ ናቸው ይላሉ። በዚህም ህግ የተነሳ ክርስቲያኖችና ሙስሊሞች፣ ሌሎችም ሃይማኖቶች ቢሆኑ ግድያን ጨምሮ ከባድ ስደት ይደርስባቸዋል። መንግስት የማንኛውንም ሃይማኖት እንቅስቃሴ ለባለስልጣናት ሪፖርት እንዲያደርጉ የሚያበረታታ መረጃ ሰጪ ባህልን ያራምዳል። አራተኛ፣ ኮምፒውተርም ሆነ ኢንተርኔት ለመጠቀም የመንግስት ፍቃድ ያስፈልጎታል። ሰሜን ኮሪያ የኮምፒውተርና የኢንተርኔት አጠቃቀምን በጥብቅ ትቆጣጠራለች። ኮምፒውተር ለመያዝ ልዩ የመንግስት ፍቃድ ያስፈልጎታል። ከ2016 ጀምሮ ተጠቃሚዎች ከ30 ያላነሱ ድረገጾችን ብቻ ማግኘት የሚችሉ ሲሆን አብዛኞቹ ፕሮፓጋንዳ፣ የምግብ አሰራርና ሌሎች የመንግስት መረጃዎችን ይይዛሉ። በጣም ጥቂት የተመረጡ ቡድኖች ብቻ እንደ ፒዮንግያንግ ያሉ የሳይንስና ቴክኖሎጂ ዩኒቨርሲቲዎች ወደ ዓለም ኢንተርኔት ክፍል እንዲያመሩ ይፈቀድላቸዋል። ሶስተኛ፣ የግለሰብ አምልኮና ዘላለማዊ መሪዎች። የገዢውን የኪም ቤተሰብን ማምለክ የሰሜን ኮሪያ አንዱ መገለጫ ነው። መንግስቱ መሪዎቹን ኪም ኢልሱንግ፣ ኪም ጆንግ ኢልና ኪም ጆንግ ኡንን እንደ አምላክ መሰል ፍጡራን በማሳየት ትልቅ ተረትን ፈጥረዋል። ኪም ኢልሱንግ ዘላለማዊ ፕሬዝዳንት ተብሎም ይጠራል። የሀገሪቱ የፖለቲካ ፍልስፍና የሆነው ጁቼ በሱ እምነት ላይ የተመሰረተ ነው። ተተኪዎቹ ኪም ጆንግ ኢልና ኪም ጆንግ ኡን ከፍተኛ ክብር ይሰጣቸዋል። ሁለተኛ፣ የሶስት ትውልድ የቅጣት ፖሊሲ። የሰሜን ኮሪያ በጣም አወዛጋቢው የሶስት ትውልድ ቅጣት ፖሊሲ ተከሳሹን ብቻ ሳይሆን መላ ቤተሰባቸውን እስከ ሶስት ትውልድ ድረስ የሚቀጣ የጋራ ቅጣት ስርዓት ሲሆን ከሰሜን ኮሪያ ህብረተሰብ አስፈሪና አሳዛኝ ገጽታዎች አንዱ ነው። በሀገሪቱ የአንድነትና የጋራ ኃላፊነት ላይ የተመሰረተ ሲሆን ለገዢው መንግስት ኃይለኛ የመቆጣጠሪያና ማፈኛ መሳሪያ ሆኖ ያገለግላል። ይህም የቅጣት ፕሮግራም በሀገሪቱ መስራች መሪ በኪም ኢልሱንግ ስር የተጀመረ ሲሆን የአንድ ሰው ድርጊት በተለይም በመንግስት ወይም በመሪዎች ላይ እንደ ወንጀል የሚቆጠር ከሆነ የመላው ቤተሰቦቻቸው የሞራልና የፖለቲካ እሴት እንደሚያንጸባርቅ ይታመናል። በዚህም ምክንያት አንድ ሰው በፖለቲካ ወንጀል ሲከሰስ ወላጆቹ፣ ልጆቹና የልጅ ልጆቹ ቅጣት ሊደርስባቸው ይችላል። ቅጣቶቹ ከባድ ሲሆኑ ከህዝባዊ ግድያ እስከ ጉልበት ሥራ በሚሰሩባቸው ካምፖች ውስጥ እስራት ድረስ ይደርሳል። ከእነዚህ ካምፖች ውስጥ እስረኞች የግዳጅ ስራን፣ ረሃብንና በሽታን ይቋቋማሉ። የተከሳሾቹ ቤተሰቦች በግዳጁ ወደዚህ ካምፖች እንዲዘዋወሩ ይደረጋል። እዚያም የቀረውን ሕይወታቸው ሊያሳልፉ ይችላሉ። ይህ አካሄድ ሰዎችን በወዳጅ ዘመዶቻቸው ላይ ሊደርስ የሚችለውን ነገር በመፍራት ከመንግስት ጋር እንዳይቃረኑ ያደርጋል። አንደኛ፣ የመንቀሳቀስ ነፃነት አለመኖር። የሰሜን ኮሪያ መንግስትም ዜጎቹን በሀገር ውስጥ መንቀሳቀስ በጥብቅ ይቆጣጠራል። እንዲሁም ከሀገር ውጭ የመጓዝ ችሎታቸውን ይገድባል። ዜጎች በሀገር ውስጥ ለመጓዝ ፈቃድ ያስፈልጋቸዋል። እንዲሁም የመታወቂያ ወረቀቶችን መያዝ አለባቸው። ያለ ፍቃድ መጓዝ ከባድ ቅጣት ያስከትላል። የዓለም አቀፍ ጉዞም በጥብቅ የተገደበ ነው። ሴቶቹ ትላልቅ ከተማ ላይ ሳይክል መንዳትም ሆነ ፓንት ማድረግ ፈጽሞ ይከለከላሉ። ውድ የቻናላችን ቤተሰቦች፣ እናንተስ በዚህ ጉዳይ ላይ ምን ትላላችሁ? ያላችሁን ሐሳብ አስተያየት በ comment መስጫ ላይ እንድታሰፍሩ እየጋበዝኩኝ፣ ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በሌላ ፕሮግራም እስከምንገናኝ ቸር ያቆየን።